ሶስተኛው የአዲስ አበባ ከተማ ምክር ቤት አንደኛ ዓመት የስራ ዘመን አንደኛ መደበኛ ጉባኤ ዛሬ መካሄድ ጀምሯል። ለ2 ቀናት በተለያዩ አጀንዳዎች ላይ ውይይት የሚያደርገው ምክር ቤቱ በዛሬው ውሎው የከተማ አስተዳደሩን የ6 ወራት እቅድ አፈጻጸምም ገምግሟል።
የከተማ አስተዳደሩ ከንቲባ አዳነች አቤቤ የአስተዳደራቸውን የግማሽ ዓመት ሪፖርት ባቀረቡ ጊዜ በርካታ ስራዎችን ገልጸዋል። ሪፖርተራችን ኤርሚያስ በጋሻው የተወሰኑትን እንዲህ ይነግረናል።
የአዲስ አበባ ከተማ ከንቲባ አዳነች አቤቤ ዛሬ ለአዲስ አበባ ከተማ ምክር ቤት የ6 ወራት የአስተዳደሩን የስራ ክንውን ሪፖርት አቅርበዋል። ከንቲባዋ ካነሷቸው ጉዳዮች መካከል የከተማዋ ነዋሪዎች በአካባቢ ሰላም ጥበቃ ላይ ያደረጉትን ተሳትፎ የጠቀሱ ሲሆን፣ 24 ሺህ የሚሆኑ የከተማዋ ወጣቶች የህልውና ዘመቻውን በመቀላቀል የበኩላቸውን ሚና ተወጥተዋል ሲሉም ተደምጧል። ከስራ ዕድል ፈጠራ አንጻር በግማሽ ዓመቱ ለ227,500 ስራ ፈላጊዎች የስራ ዕድል ለመፍጠር ታቅዶ ለ297,696 ዜጎች የስራ ዕድል መፍጠር መቻሉ ሲነገር፣ ለኢንተርፕራይዞች የካፒታል አቅማቸውን ለማሳደግ ከ269 ሚሊዮን ብር በላይ መሰጠቱ ተመልክቷል። ከንቲባዋ በዚሁ ሪፖርታቸው የትላልቅ ፕሮጀክቶች ግንባታ አፈጻጸምን ያነሱ ሲሆን፣ በ4.6 ቢሊዮን ብር በጀት እየተገነባ ያለው የአድዋ 0 ኪሎ ሜትር ሙዚየም ፕሮጀክት በግማሽ ዓመቱ የግንባታ አፈጻጸሙ ከነበረበት 60% ወደ 74.5% ደርሷል ብለዋል። በምግብ ዋስትናና በልማታዊ ሴፍትኔት መርሃ ግብር 109,918 ዜጎች ተጠቃሚ እንዲሆኑ መደረጉን የገለጹ ሲሆን፣ በመጀመሪያው ምዕራፍ በምግብ ዋስትና ተጠቃሚ የነበሩ ከ49,000 በላይ የቤተሰብ ኃላፊዎች ወደ ዘላቂ ኑሮ ማሻሻያ ፕሮግራም እንዲሸጋገሩ ማድረግ ተችሏል ብለዋል። በሌላ በኩል የአስተዳደሩ ካቢኔ ቀደም ሲል ከተሰጠው 500 ሚሊዮን ብር ተዘዋዋሪ ብድር በተጨማሪ የ500 ሚሊዮን ብር ተዘዋዋሪ ብድር መድቦ የሸማች ማህበራት የፋይናንስ ችግሮቻቸውን በማቃለል በህብረተሰቡ ላይ የሚደርሰውን ኢኮኖሚያዊ ጫና መቀነስ እንዲችሉ ተደርጓል ሲሉም ገልጸዋል። በተጨማሪም ለህብረተሰቡ በድጎማ የሚቀርበውን ዳቦ በስፋት ተደራሽ ለማድረግ ለሸገር ዳቦ ፋብሪካ ከ309 ሚሊዮን ብር በላይ ድጎማ መደረጉን እንዲሁም የመሰረታዊ የፍጆታ ምርቶችን አቅርቦት በተመለከተ ባለፉት 6 ወራት ከግማሽ ሚሊዮን ኩንታል በላይ ስኳር እንዲሁም ስንዴና ዘይት ለማሰራጨት እንደተቻለ ተናግረዋል። በዚሁ ሪፖርት ላይ በከተማዋ መዋለ ንዋያቸውን ለማፍሰስ ለጠየቁ ለ899 የኢንቨስትመንት ድርጅቶች ፈቃድ መሰጠቱን የገለጹት ከንቲባዋ አዲስ አበባ ባለፉት 6 ወራት 26.5 ቢሊዮን ብር ገቢ ለመሰብሰብ አቅዳ 31.4 ቢሊዮን ብር መሰብሰብ ችላለች ብለዋል። በቤቶች ልማት ዘርፉ ደግሞ 37,990 የሚሆኑ ቤቶች ባለፉት 6 ወራት ለባለ ዕድለኞች መተላለፋቸውን ገልጸው ሌሎች 57,710 ቤቶችን ለቁልፍ ርክክብ ዝግጁ አድርገናል። የተቀሩትንም መሰረታዊ የሆኑትን ዋና ዋና ስራዎች ለማጠናቀቅ ከንግድ ባንክ የቦንድ ብድር ጠይቀናል ብለዋል። በተጨማሪም 5000 ባለ 4ና 10 ወለል ተገጣጣሚ ቤቶች በኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን አማካይነት በአንድ ዓመት ጊዜ ውስጥ ተገንብተው እንዲጠናቀቁ ስራው መጀመሩን አሳውቀዋል። ከንቲባዋ በሪፖርታቸው ስለ መሬት ወረራም አንስተዋል። ባለፉት 6 ወራት ህገወጥ የመሬት ወረራን ለመከላከልና ተጠያቂነትን ለማስፈን ግብረ ኃይል አቋቁመን ሰርተናል። በዚህም ከ1000 ሄክታር በላይ መሬት ማስመለስ ተችሏል ብለዋል። በጥቅሉም ከ26,000 ሄክታር በላይ ስፋት ያላቸው ቦታዎችና 671 ይዞታዎች ካርታቸው እንዲመክን ተደርጎ ወደ መሬት ባንክ እንዲገቡ መደረጉ ታውቋል። ከተማ አስተዳደሩ እዚህ ተግባር ላይ የተሳተፉና ከማዕከል እስከ ወረዳ ያሉ 155 የሚሆኑ አመራሮችና 88 ባለሙያዎች ላይ ህጋዊና አስተዳደራዊ እርምጃ እንደወሰደም ተገልጿል። ከትራንስፖርት አቅርቦት አንጻርም በከተማዋ ካሉ ከ11 ሺህ በላይ የብዙሃንና ታክሲ አገልግሎት ሰጪዎች መካከል በየቀኑ ከ10 ሺህ በላይ የሚሆኑት ተሽከርካሪዎች ወደ ስምሪት ገብተው አገልግሎት እየሰጡ ናቸው የተባለ ሲሆን፣ በበለጠ ችግሩን ለማቃለልም የ110 አውቶቡሶች ግዢ እየተከናወነ ነው ተብሏል። በመንገድ መሰረተ ልማት ስራ አዲስ አበባ በግማሽ ዓመት 6 ቢሊዮን ብር አውጥታ 99 ኪሎ ሜትር መንገድ ገንብታለች። 565 ኪሎ ሜትር ደግሞ መጠገን ችላለች ተብሏል። ከንቲባዋ በዚሁ ሪፖርታቸው እነዚህንና ሌሎች ጉዳዮችን አካተው ሰፋ ያለ ሪፖርት ያቀረቡ ሲሆን፣ የምክር ቤቱ አባላት በአፈጻጸሙ ላይ ጥያቄዎች አቅርበው ምላሽ ተሰጥቷል። ሶስተኛው የአዲስ አበባ ከተማ ምክር ቤት አንደኛ ዓመት የሥራ ዘመን አንደኛ መደበኛ ጉባኤ ነገም በተለያዩ አጀንዳዎች ላይ መወያየቱን ይቀጥላል።